ፈልጌ ነበር።
አሁን ታዲያ ረፍዶብኛል። ማታ መሆን አይችልም?
ካልክሽ።
ምን ይሄን ያህል አስፈላጊ ነው ጉዳዩ?
አይ ችግር የለውም። ማታ ስንመጣ ማውራት እንችላለን። አሁን ስለረፈደብህ ሂድ በቃ።
እሺ። የኔ ፍቅር በጣም ወድሻለሁ። በጣም ግን አትርሺ፣ ከቤት እንዳትወጪ።
ሉሌ፣ ዛሬ ከሀኒ ጋር ቀጠሮ አለን።
Okay ሰው ታዲያ እሷ ቤት ትምጣ፣ ምን ችግር አለው? ይሻል።
እሺ።
ችግር አለ?
የለም። በቃ ሂድ።
እናት ከቤት እንዳትወጪ።
ወይኔ በቃ ምንም አይሰማኝም ማለት ነው። ቆይ እንዴት ነው ሰው ከቤት ሳይወጣ ብቻውን የሚኖረው? እሺ ቆይ ምንድን ነው ማድረግ ያለብኝ? ፍቅር እንደዚህ ነው እንዴ? አሁንማ እኮ ጭራሽ በቃ የቤት አሻንጉሊት አድርጎ ነው ያስቀመጠኝ። ግዴታ የሆነ ነገር ማድረግ አለብኝ።
ቆይ እሺ እኔ ምን ላድርግ? ወድጄ እኮ አይደለም። እናት ከቤት ከወጣች ሁሉም ሰው የሚነጥቀኝ ይመስለኛል። አብራኝ ሆና እንኳን የሰው ዓይንን አላምነው። ስለዚህ ፍቅሬን በዚህ መልኩ ለመጠበቅ ወሰንኩ። አዎ ፍቅሬን በዚህ መልኩ መጠበቅ አለብኝ። ማንንም አላምንም። ማንንም፣ ማንንም አላምንም።
Hello አንዬ።
እኔ የምልሽ በጊዜ ውጫ።
ውይ በእናትሽ አልወጣም።
ምን ነው?
ያው የልዑልን ነገር ታውቂው የለ?
ወይ ጉድ! ለማንኛውም ቤት እመጣለሁ በቃ።
እንደዛ ይሻላል። እኔ እዚሁ እጠብቅሻለሁ። እዚህ ነው በቃ። ሰላም ነው ልዑል?
የት ሄደሽ ነበር?
የትም የት እሄዳለሁ ለአንተ ሳልናገር?
ልትዋሽኝ አትሞክሪ። ልትዋሽኝ አትሞክሪ። የት ወጥተሽ ነበረ?
ወይ
ይሄን ቁልፍ የት አድርገሽ ነው የገባሽው?
ወይ ሉሌ፣ በፈጠረህ አታስጨንቀኝ። እኔ የትም አልሄድኩም።
ዝጋታ! አንቺ እኔን ትዋሽኛለሽ? በአንቺ ቤት ዋሽተሽ ሞተሻል። ይህን ቁልፍ ውጭ አንጠልጥለሻል እንደ ሄድሽው? አሳበቅብሽ የት አባሽ ሄደሽ ነው?
ሉሌ በፈጠረህ እስቲ መጀመሪያ ስማኝ። ሀኒ ላገኛት እንደነበረ እኮ ነግሬሃለሁ። እዚህ ትምጣ አልከኝ። እሷን ለመሸኘት ወጣሁ። በቃ።
አባቴ ላድርግ? ድክመቴ እኮ አንቺ ስለሆንሽ ነው። እኔ በቃ ተረጅኝ ልቤን እቀናብሻለሁ፣ እቀናብሻለሁ። እባክሽ የኔ ፍቅር አታልቅሽ፣ የሚጠፋሽ አታልቅሽ። ይቅርታ አድርጊልኝ። ስስ ጎኔ አንቺ ነሽ። እኔ አንቺ ጋር ማንም ሲመጣ አልወድም። ለምን የገዛ የወለደች እናቴ አትሆንም? እቀናብሻለሁ፣ እቀናብሻለሁ። ውዴ ይቅርታ አድርጊልኝ።
እሺ በቃ አሁን ተነስ።
ይቅርታ አድርጊልኝ። ይቅርታ።
ምን አማራጭ አለኝ ሉሌ? እሺ ግን በቃ አንተ እንደዚህ አትሁን እባክህ። እሺ ቆይ እኔ ምን ባደርግ ነው ከዚህ በላይ የምታምነኝ? ያንተን ፍላጎት ለማሟላት ስል እንደ አሻንጉሊት ቤት ውስጥ ቁጭ ብዬ ነው የምውለው። ጓደኞቼን እንኳን ወጥቼ አግኝቻቸው አላውቅም። አሁንም ደግሞ አንተ ስላልከኝ ነው ሀናን እዚህ የጠራኋት።
ይቅርታ አድርጊልኝ።
ይላሉ። በቃ ተነሱ።
ይቅርታ አድርጊልኝ። ማን ነው?
ሉሌ ሀና ናት። በቃ መግባቷ ልትነግረኝ ነው።
Loud አድርጊው።
ሉሌ በፈጠረክ እስቲ አሁን እንኳን ሰላም ስጠኝ።
Hello።
ወይ ሀንዬ፣ በእናትሽ በጣም ይቅርታ መግባትሽን እንኳን ሳላረጋግጥ።
ወይ። አረ ችግር የለውም።
በሰላም ገባሽ?
አዎ ገብቻለሁ።
እሺ በቃ እንደዋወል። እሺ ቻው።
እሺ bye።
የኔ ውድ መደዋወሉ ለምን ያስፈልጋል? በቃ ተገናኛችሁ አይደል?
ሉሌ ምን እያልክ ነው? ለአንተ ብዬ ውጭ መውጣት አቆምኩ፣ ከሰው ሁሉ ራቅኩ። አሁን ደግሞ አንድ ጓደኛዬ ልታሳጣኝ ነው? አሁን ይቅርታ ብለኸኝ አሁን ወደኋላ።
አይደለም አይደለም እናት፣ እንደሱ እኮ አይደለም። ምን መሰለሽ፣ ደካማ ጎኔ አንቺ ነሽ። ደካማ ጎኔ አንቺ ነሽ። አንቺና አንቺ ብቻ ነሽ። እኔ ይኸውልሽ በአንቺ ምክንያት አንድ ስህተት ሰርቼ እስር ቤት እንዳልገባ የምትፈልጊ ከሆነ አርፈሽ ቤትሽ ቁጭ በይ። አዳምጪ። እንኳን ወንድ አይደለም ሴት እንኳን በክፉ አይኗ ካየችኝ አባባ ይሞት አንገቱን በጥሼ ነው የምጥለው፣ አደርገዋለሁ።
ሉሌ በፈጠረ ተረጋጋ። ስለምን መግደል ነው የምታወራው?
በቃ እንግዲያውስ እኔን ወንጀለኛ እንዳልባል የምትፈልጊ ከሆነ እቤት አርፈሽ ቁጭ በይ።
እሺ ለማንኛውም አሁን ገብቼ እራት ላቅርብ እና በጊዜ በልተን እንተኛ። ጠዋት ስራ ትሄዳለህ አይደል?
ስራ አልገባም።
ደግሞ ይሄ ምን ማለት ነው?
ስራ አንቺ ነሽ። እረፍት ወጥቻለሁ።
ይህ ልጅ እያበደ ነው። ዛሬ እንደዚህ ያደረገኝ ነገማ ይገድለኛል።
ራስ ብላ እኔ እበላለሁ።
እንዴት ነው? ቆንጆ ቁርስ ነው የሰራሁት።
በጣም የእውነት ወድጄዋለሁ የኔ ባል።
አሁን እችን ደግሞ ስትጨምሪበት የበለጠ ቆንጆ ይሆናል።
አንተ አበላም እንዴ?
እየከሳ ነው። በደንብ ሰውነት
ማን ነው? ግቡ።
ሳትደውልልኝ።
ሰኒዬ የኔ ውድ።
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ደግሞ እንዴት ነው ያማረብሽ?
ከባሌ ነዋ።
ሎሌ እንዴት ነህ?
እንዴት ነህ? ምነው በሰላም ለምን መጣ?
ቁጭ በል ቁጭ በል። ደግሞ ቁርስ እየበላን ነው የመጣኸው የምን
አይደለ? ልጠይቃችሁ ብዬ ነው የመጣሁት። ምን ነው መምጣት አልነበረብኝም?
ብላ።
ብትመጣስ ምን አለበት? የእህትህ ቤት አይደል እንዴ? እጅን ታጥበናና እንብላ ቁርስ።
አይ እኔ እንኳን አሁን በልቼ ነው የመጣሁት ሰኒዬ።
እናት አንዴ ውስጥ ላውራሽ፣ አንዴ ላውራሽ። ተጫወት።
መጣ።
ይህ ሰውዬ ያ የቅናት በሽታውንም አልለቀቀውም። ይሄኔ እኮ እሱ አያፍርም፣ በእኔ በወንድሟም ቀንቶ ይሆናል። በቅናት መንፈስ ተነሳስቶ ብቻ እህቴን የሆነ ነገር እንዳያደርግብኝ።
ምን ሆነህ ነው ፍቅር?
ቆይ ለምንድን ነው ይሄ ልጅ አርፎ ቤቱ የማይቀመጠው? ምን ወደዚህ ቤት ያመላልሰዋል? ቤት የለውም እንደ ልጅ? ሲቀጥል ለምንድን ነው የሚያቅፍሽ? ነውስ ያቺ እናታችሁ ሰልለው ብላ ልካ ነው? ነው?
ስለማን ነው የምታወራው?
ስለማን እንደማወራማ ጠንቅቀሽ ታውቂያለሽ። አትዋሽ። ስለ ታሬ ነው። ሌላ ከሱ ውጭ እዚህ ቤቱ ሰው አለ አለ ወይ?
ጭራሽ ብለህ ብለህ ስለ ቤተሰቦቼ እንዲህ ብለህ ማውራት ጀመርክ።
ይኸውልሽ፣ አዳምጪ አዳምጪኝ እናት፣ አንቺን ከኔ ውጭ ማንም ሰው መጠየቅም ማቀፍም መውደድም አይችልም። በቃ ማንም እንዲያይሽ አልፈልግም።
እና ወንድሜ ህይወት እንዴት እያደረገ ነው?
ህይወት ቆንጆ ነው ሰኒ። አንቺ ጋርስ እንዴት ነው እህቴ?
እኔ ጋማ እንደምታየው ነው። በጣም ደስ ይላል። በዛ ላይ ደግሞ ባሌ ይንከባከበኛል።
እሺ ልጅ ታሬ፣ አንተስ መቼ ነው የምታገባው? ለምን አታገባም? ለአንተም እኮ ጥሩ አይደለም። ለምን ክልው ክልው ትላለህ በየሰው ቤት? አንዷን ይዘህ የምትመስልህን አታገባም? ለምን ጫማ አስፋልት ይጨርሰው? አግባ፣ ትዳር ጥሩ ነው።
እሱ ማየት ይቀራል ብለህ ይልቅ እናንተ ልጅ አትወልዱ?
ምን አይነት የሞኝ ጥያቄ ነው? እንወልዳለን እንጂ እንዴ! አንተ ስላልከኝ ነው የምወልደው? በደንብ እንወልዳለን።
ሰኒ በጣም ግን አምሮብሻል።
ማለት
ማለቴ አንተን ካገባሽ በኋላ በጣም አምሮባታል።
ታዲያ እንደሱ አትልም እንዴ? ደግሞ ምን ይገርማል? እንዴት አያምርባትም? እኔን እኮ ነው ያገባችው። እኔን ሰውየው ደግሞ ቆንጆ ሚስት እኮ ነው ያለችኝ፣ የእኔ ብቻ። ከዚህ በላይ ስንከባከባት ደግሞ የበለጠ ኬክ ትመስልልኛለች። ግን የኔ ብቻ ናት፣ የኔ ብቻ።
ሰኒ ከመተኛትሽ በፊት አንዴ ላውራሽ።
በቃ ነገ ጠዋት ታወራላችሁ። ምንድን ነው በሌሊት ማውራት? ትደርሱ የለ ነይ እንተኛ።
ይሻላል።
አዎ፣ ነይ እንተኛ፣ እንተኛ፣ እንተኛ።
ወንድሜ በቃ ደህና ደርሽ፣ ጠዋት እናወራለን።
እሺ እሺ ሰኒ።
ቆይ ቢጃማ አመጣልሃለሁ።
እሺ።
እናት።
ቆይ ፍቅር ግን ምን እየሆንክ ነው? የፈለገኝ ለጥብቅ ጉዳይ ቢሆንስ?
ቆይ ታዲያ ዝም ብሎ ይመጣል እንዴ ዘው ተብሎ እዚህ ቤት? አባወራ እኮ አለው አይደል እንዴ? ለጥብቅ ጉዳይ ቢሆን እኔ ማላውቀው ባለቤትሽ ምን አይነት ጥብቅ ጉዳይ ነው? እኔ እኮ ለዛ ነው እንጂ ክፉ መናገር ፈልጌ አይደለም። ስለዚህ ወይ ካልሆነ አብረን እንሂድና ማለት እናውረው፣ ድንገት ሚስጥር ከሌላችሁ።
ቆይ ግን ሉሌ እኔን አታምነኝም እንዴ?
አምንሻለሁ። እንዴት አላምንሽም? አምንሻለሁ። ግን በቃ ተረጅኛ። እኔም መስማት ፈልጋለሁ።
ቆይ ካመንከኝ ከገዛ ወንድሜ ጋር እንኳን እንዳወራ እኮ አትፈቅድልኝም። ጭራሽ ደግሞ ዘለክ እናቴ ጋር። ይህ ምን ማለት ነው?
እኔ እኮ እንዲህ ተከፍተሽ እኮ እንድታብጂ አልፈልግም። ለምን ታብጃለሽ? እንድታብጅብኝም አልፈልግም።
በዚህ አያያዝክማ ሳላብድ አልቀርም።
በፍጹም እንድታብጅብኝ አልፈልግም። ግን በቃ ምናልባት እናትሽ እኔን ስለሚጠሉ ድንገት ሰልለው ብለው ልከው እንዳይሆን ነው እንጂ ሌላ ነገር አስቤ አይደለም።
አንተ ብትወዳቸው እነሱ ይወዱሃል።
እሺ እናት፣ ይቅርታ፣ በጣም ይቅርታ። እሺ ዞረሽ ቀፊ።
Please ሉሌ፣ በቃ ተወኝ። አሁን ማረፍ እፈልጋለሁ። ወንድሜ፣ ወንድሜ፣ አንተ እስቲ ንቃ። ቅድም ፈልግሻለሁ ስላልከኝ እኮ ነው ሲተኛ ጠብቄ የመጣሁት።
ምንድን ነው ሰኒ፣ ደህና አይደለሽም?
ደህና ነኝ። ቅድም ማናገርሽ ነገር አለኝ ስላልከኝ ነው ሲተኛ ጠብቄ የመጣሁት።
በቃ ግቢና ተኚ። ድንገት ልዑል ደግሞ ቢመጣ ሌላ ችግር ነው የሚፈጠረው።
እሺ በቃ ለማንኛውም ጠዋት እናወራለን። እሺ።
በቃ እሺ፣ በቃ ነገ ጠዋት እናወራለን። ሉሌ ግን አሁንም አልተለወጠም።
እሺ ደህና ደር።
እሺ እሺ፣ ሰላም ደሪ እህቴ። እሺ ደህና ደሪ።
ውይ ወንድሜ ቦታው ተመቸክ?
አዎ ተመችቶኛል። ሰኒዬ። ልዑልስ?
ልዑል ሰሞኑን እረፍት ነበረ። አሁን ግን ከቢሮ ደውለውለት ሄዷል። እስቲ ብላ ቀምሰክ እንድትሄድ ብዬ እኮ ነው በጠዋት ተነስቼ የተንደፋደፍኩት።
እኔ የምልሽ እህቴ፣ ልዑል አሁንም ይቀናል? እንዴት ሰው በሚስቱ ወንድም ይቀናል? ይሄ እኮ መታከም ነው ያለበት።
አይ ወንድሜ፣ አመል ይለቃል ብለክ ነው? እሱ አሁንም ያው ነው። አሁንም ድረስ ይቀናል።
ይሄን ነገር መፍትሄ ብንፈልግለት ጥሩ ይመስለኛል።
ምን አይነት መፍትሄ?
ለምን ለትንሽ ጊዜ ትተሹ እኛ ጋር ትመጪ?
ወይ ወንድሜ፣ እኔም ቢያጣ በጣም ይጎዳብኛል። እኔን አቶ እንኳን ለሰከንድ መቀመጥ አይፈልግም እዚህ ቤት ውስጥ። ባይሆን ዛሬ ሊሆንና ነገ እመጣለሁ።
ጥሩ አስቢበት እህቴ። ለማንኛውም ትንሽ ብናስተምረው ባይ ነኝ።
እና ዛሬ እሄዳለሁ አልክ?
እዚህ ቤቶች
እንዴ አንዬ፣
ሀኒቾ እንዴት ነሽ?
የጠፋ ሰው
ደህና ነሽ ወይ? እንዴት ነሽ? ቁጭ በይ።
አንቺ ምን ሆነሽ ነው ስልክ የማታነሺው? እኔ እኮ አላነሳሲኝ እንዴት ተጨንቄ እንደመጣሁ።
በጣም ይቅርታ አንዬ። በቃ ሀኒዬ ቆንጆ ቡና ላፍላና እንጠጣ።
ኧረ አያስፈልግም። እኔ እኮ ስልክ አላነሳ ስትይ ምን ሆና ነው ብዬ ነው ደንግጬ የመጣሁት።
በቃ እናንተ ተጫወቱ፣ እኔ ልሂድ።
የት ነው የምትሄደው? ቡና ላፍላና ጠጥተህ ትሄዳለህ።
ኧረ ችግር የለውም ሰኒዬ።
እሺ ቢያንስ ሄጄ ላምጣልህ ልሸኝ በዛው።
በዛው ስወጣ እታጠባለሁ ሰኒዬ። ባይሆን ያልኩሽን ነገር እንዳትረሺ ሰኒ፣ አስቢበት። ሀኒቾ በቃ አትጥፊ እሺ? እሺ እሺ፣ ቻው፣ ሰላም ዋሉ።
እሺ ሰላም ዋል።
እሺ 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 ልልሻለሁ።
እማዬ ሰላም በልልኝ።
እሺ።
እና ወዷ እንዴት ነሽ ታዲያ?
በእናትሽ ንገሪኝ፣ ታሬ እዚህ ነው እንዲያደረው? ልዑል አልተቆጣሽ?
ለምን አቀፈሽ? አስበሽዋል? ወንድሜን የእናቴን ልጅ።
እሺ ምን እናድርግ ታዲያ? ምን ማድረግ እንችላለን? ቆይ
እንዴት ሰው በዚህ ልክ ሊቀና ይችላል? የእውነት እኔ በጣም እየመረረኝ ነው።
ለማንኛውም የሆነ ነገር እናደርጋለን። ስልክ አላነሳ ስትይኝ እኮ አስቤ ነው የመጣሁት። ስራም አለኝ ልሄድ በቃ።
ለማንኛውም ተነሽ ልሸኝሽ።
ኧረ እኔ አልፈልግም፣ ቁጭ በይ። በኋላ ልዑል ቢመጣ ጥሩ ነገር አይፈጠርም። አርፈሽ ቁጭ በይ።
ኧረ የራሱ ጉዳይ ነው እንዴ! ውጭውን ካየሁት እኮ ስንት ጊዜ ነው። ለማንኛውም ቁጭ በይ ጠብቂኝ፣ ልብስ ቀይሬ እመጣለሁ። እሺ።
ካልሽ እንግዲህ።
የእውነቴን እኮ ነው። ቆይ እኔ ከቤት መውጣት እንዲህ ብርቅ ይሆንብኝ?
ማለት ወጥተሽ አታውቂም እንዴ ሰሞኑን?
ወይ መውጣት! በወጣ እንኳን ራሱ እኮ ከጋርዴ ጋር ነው መውጣ።
ወይኔ ጉዴ፣ ልዑል መጣልሽ።
እናት ለምን ወጣሽ?
ያው ቤት መጣ እሷ።
ለምን ለምን ባትወጪ ብዬሻለሁ። እሺ ለማንኛውም ቤት ገብተን እናወራለን።
ቻው በቃ ውዴ፣ እደውልልሻለሁ። እሺ ልዑል።
ጓደኞቼ ሁሉ ተገልያለሁ። ቆይ አንተ ትዕግስት አይገባህም እንዴ? ይሄ ሁሉ የምትለኝን ነገር እሺ የምልክ እኮ ስለማፈቅርክ ነው። ግን አንተ ይሄ ሊታይክ አልቻለም።
ይኸውልሽ ፍቅር፣ በፈጠረሽ በፈጠረሽ ይሻለሁ፣ በፈጠረሽ።
ምን በፈጠረሽ ምን እንደ በፊቱ ምሰማክ መስሎክ?
አይደለም። ይኸውልሽ እኔ እኮ ልጅ